Hello everyone፣ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ላዛኛ እንሰራለን። እንዴት እንደሆነ አሳያችኋለሁ። መጀመሪያ እጃችን ታጥበን ወደ kitchen ስንገባ ከዛ ፀጉራችን ይታሰራል። ደህና ናችሁ ወይ? እንዴት ናችሁ? እና እኛ አለን። ብርድ ነው። ሁሉ ሰላም ነው ወይ? ፀጉራችን እንደዚህ ቢታሰር ጥሩ ነው። እንደዚህ ረዘም ባለ እንትን kitchen ስንገባ ሁሌ ምግቡ ጋር እንትን እንዳይል ማለት ነው። ፀጉራችን በደንብ ማፈን አንርሳ እና ይኸውና ማድቤት ስንገባም እንደምናደርገው ማለት ነው። እዚህ ጋር ይኸውላችሁ ወደ ታች ዝቅ ላድርገውና እኔን halfway ብታዩ ችግር የለውም። እዚህ ጋር pan አለኝ። ይሄ ማለት መጥበሻ አለኝ ላዛኛ ለመስራት። Cheese ያስፈልገኛል። እና ሁለት ይሄ ሶስ ያስፈልገኛል። Oregano ያስፈልገኛል። ሚጥሚጣ ወይ በርበሬ፣ Olive oil፣ ነጭ ሶስ ያስፈልገዋል። Finally lasagna ራሱ ይሄ ማለት ነው። Oven ready የሚለውን ሳንኳኳ አይሰማም። ይኸውላችሁ oven ready ይላል። ካልሆነ ውሃ ታፈሉና ትቀቅሉታላችሁ ማለት ነው። ፓስታ እንደ ፓስታ ነው። ይሄ ግን ready ነው እና አሁን መጀመሪያ ሽንኩርታችንን እንትን እንበልና ከዛ በኋላ በነገራችን ላይ ነጩን ሶስ መስራት ትችላላችሁ። በቅቤ አርጋችሁ ትንሽ ዱቄት አርጋችሁ ከዛ ክሬም ወይም ደግሞ ወተት አርጋችሁ መስራት ትችላላችሁ። እኔ ለዛሬ የተሰራውን የገዛሁት ይሄንን roasted garlic የሚለው ቆንጆ ነው። ይሄ Italian ነው የሚለው፣ ይሄ ካናዳ ነው የሚለው እንጂ Italian የሚለው ይሄኛው አቀላቅላ የእናት ነገር አያችሁ። ይሄ Italian ነው የሚለው ሶሱ ማለት ጨው የለውም፣ gluten free ነው የሚባለው። ይሄ roasted garlic ነው። ሽንኩርታችንን እንልጣለን ማለት ነው። አስተያየታችሁን ስጡኝ እሺ። ዝም አትበሉ፣ አይታችሁ አትሄዱ። አስተያየት ስጡኝ፣ እቀበላለሁ። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ አሳድጉኝና እህቶቼ እንግዲህ ይህን ነው የምላችሁ። ተባረኩልኝ። ምላስ ሽንኩርት እየላጥኩ ይታያችኋል። እስኪ ዝቅ ላድርግላችሁ። ምንም ሽንኩርት መላጥ ሙያ አይደለም። ናችሁ አውሩኝ፣ እናውራ፣ comment ላይ ጻፉልኝ። እንበረታታ እርስ በርሳችን። ሽንኩርት ልጬ እመለሳለሁ። ሌላ የረሳሁት ምን መሰላችሁ? ስጋ ሳልነግራችሁ የተፈጨ ስጋ እንደዚህ ንጹህ የሆነ ስጋ ያስፈልገኛል። ከዛ ሽንኩርቴን ከትፋለሁ። ይሁና መስሪያችን በደንብ እንዲታያችሁ እንደዚህ ላድርገው። ትንሽ ይርቃል ግን ችግር የለም። ከዚያ olive oil አደርጋለሁ። እዚህ አልኩባችሁ ደክሞኛል በጣም እና በሰው ሀገር ልጅ ማሳደግ በጣም ከባድ ነው። የምታውቁት ታውቁታላችሁ። ከባድ ነው። በዚህ ይቅርታ።
ተንቀሳቀሰ እጄን እንዳያስቆርጠኝ እናደርጋለን። በደንብ ጥብስ ይልና አሳያችኋለሁ። ጥብስ ይላል በደንብ። በነገራችን ላይ ይሄ basil leaf ይባላል። ይሄ የበሶ ብላ የለም እንደሱ አይነት ነው። እዚህ ሀገር ለፓስታ ይጠቀሙታል፣ ለብዙ ነገር ይጠቀሙታል እና ላዛኛውን ደግሞ በጣም ያጣፍጠዋል ማለት ነው። ይሄ ደግሞ ጨው ያልገባበት ቢሆን ጥሩ ነው። ጨው የለውም፣ ብዙ አይደለም፣ fat free ነው። በደንብ ይጠበሳል። በደንብ soft ሆኖ ጥብስ ብሏል። ሽንኩርታችን እዛ ምን እናደርጋለን? ስጋችንን እንጨምረዋለን። በደንብ ይጠበሳል። በነገራችን ላይ ብዙ ማብሰል አይጠበቅብንም። Oven ውስጥ ስለሚገባ ብዙ ማብሰል አይጠበቅብንም። እና ይኸውላችሁ እንደዚህ ነው።
ብዙ አይደለም፣ ዘይት አዲስ ብዙ አይደለም። ነጭ ሽንኩርትና ዝንጅብል ይሄ አብሬ ያደረኩት የለም እሱ ጨምራለሁ። ቃጠል ሲያደርግ ነው ደስ የሚለው። እንደነገርኳችሁ ይሄ አያቃጥልም። እዛ ነው። ከወደዳችሁት ወደነዋል ብላችሁ አበረታቱኝ። እሺ። እና ሞክሩት ደግሞ። የምትችሉ ከሆነ ሞክሩት ማለት ነው። እርግጥ ሀገራችን ብዙ ችግር ላይ ነው ያለችው። በውጭ ላላችሁት ከሞከራችሁት ንገሩት። እግዚአብሔር አምላክ ኢትዮጵያን እንግዲህ ያስባል። ኢትዮጵያ የምታዩን ሰላማችሁ ይብዛ። ምክንያቱም ያለው ብዙ ኢትዮጵያውያን ናቸው የምታዩት። ድሮ 90% ካናዳ ነበሩ። ተባረኩልኝ። አመሰግናለሁ። ኮረሪማ ካላችሁ ኮረሪማን ጨምሩበት፣ ይጣፍጣል እንጂ ምንም አይሆንም። ኮረሪማ ነበረኝ ትንሽ የተቀላቀለ ከበርበሬ ጋር ምንም አይደለም። Wow ሽታው ብታዩት፣ በዚህ በትንሿ ማንኪያ ሁለት ነው ያደረኩት። ሽታው ላይ ደስ እንደሚል። ትንሽ ጨምርበት፣ ያያችሁ እንግዲህ ትንሽ ጨምርበት፣ ምክንያቱም ማወቅ አለባችሁ ምን እንደጨመርኩ። ከዛ በኋላ ቲማቲም እንትኑን እንጨምራለን፣ ድልኩን ማለት ነው። ብታዩት በጣም ደስ ይላል ሽታው ምናምን በእውነት እንዴት ደስ እንደሚል ይኸውላችሁ መልኩ ራሱ ሲያምር ሽታ ታዩት በቃ። በዚህ አላሸታችሁ ነገር ሆነብኝ። በዚህ አላሸታችሁ ሞክሩትና እንግዲህ ንገሩኝ። ይህን ከፍታለን። ቲማቲም ድልሁን እንዳይበዛ መልኩ ከፍቼዋለሁ። ወደዚህ ጨምራለሁ። ባለፈው ይህን ስከፍት ነው እጄን እስካሁን ድረስ በጣም ነበር የጎዳው። እና ስትከፍቱ ተጠንቅቃችሁ። ብዙ oil የለውም። በጣም ቆንጆ ነው። Oil ብዙ አላደረኩም። አሁን እዚህ ላይ ጨው እናደርግና ያሳያችኋል የቀረው ማለት ነው። እንዴት እንደማደርገው ስለ ድምጼ ግን ይቅርታ። እንደዚህ አይነት herb ካላችሁ አስነጠስ። እንደዚህ አይነት herb ካላችሁ ሽታው እንዳይሄድባችሁ እንደዚች አይነት ውስጥ ክተቷት፣ እንዳይሄድ፣ ሽታው እንዳይጠፋ ከእንትን ላይ ማለት ነው። እንደዚህ ሽታው እንዳይሄድ ነው። እንደዚህ lock እንደዚህ ትንሽዬ ቃል ጨው አልጨመርኩም። ጨው ጨምራለሁ። በእጄ ነው እንደዚህ ምን ያክል እንደምጨምር አውቀዋለሁ። እናንተ እንደምትፈልጉት ጨምሩ። ዋናው step ነው እንጂ ጨው እንደፈለጋችሁ ታሳንሱታላችሁ፣ ታበዙታላችሁ። ውሃ እንጨምርበትን ብዙም ሰው አሁን እንትን ይላል ማለት ነው። ትንሽ ይንተከተካል ሽታው። እስኪ ተክተክና እመጣለሁ ማለት ነው። ከዛ oven ኣችንን እንለኩሳለን። Start እናደርግና oops 400 ላይ ቢያልፍም ችግር የለውም። 420፣ 33 እንደዛ እናደርግና እየሞቀ እንሰራለን እንትናችንን ማለት ነው። ጠቅላላ አድርጋችሁና እንዳልኳችሁ ይሄ oven ready ነው። እንደገና ላሳያችሁ። ያው oven ready ይላል። ይቅርታ እንግዲህ መጀመሪያ ሶሱን እናደርጋለን። እንደዚህ I hope ይታያችኋል።
በጣም ነው የሚያምረው። ይብላችሁ በጣም ያምራል። እንዴት አድርጌ ላሳያችሁ? በቃ ይታያል። እኔ አራት ያስቀምጣል። አራት የሚሆን space አለው ማለት ነው። ለአራት ጎኑ ስፋቱ አራት ያስቀምጣል። ተሳካልኝ። እዛ ነጩን አደርጋለሁ። በነገራችን ላይ ለፓስታም ያገለግላል። በነጩ ከፈለጋችሁ ግን እዚህ ላይ ይጣፍጣል በጣም። ከፈለጋችሁ ቤታችሁ ሰርታችሁ እኔ 13 ዓመት ሙሉ እንደሚሰራሁት በጣም ቆየ ስሰራው ማለት ነው። እና ለሰዎችም እሰጣለሁ ሰርቼ፣ በጣም ነው የሚወዱት ነጮችም ማለት ነው። ለእነሱ ስሰራ ግን በርበሬውን እቀንሰዋለሁ የተወሰነ እንዳያቃጥላቸው በርበሬ ምናምን ቀነስ አደርገዋለሁ ማለት ነው። ግን እነሱ ይበላሉ። They really love Ethiopian food. ከቀመሷችሁ አንድ ጊዜ ስሩልን። እንደኛ ሀገር ይሉኝታ የለም። ያ ነገራቸው ደስ ይላል። ምክንያቱም pretend አያደርጉም፣ real them። ማስመሰል የለም። ከወደዱትም ወደዱት ነው፣ ካልወደዱት ፊት ለፊት ይነግሯቸዋል ይሏቸዋል። ኬክ አልበቃም ምንም አይደለም። Mix ማድረግ ይቻላል ካልበቃችሁ።
ይሄኛው አለቀ። Not you ሊዲያ፣ ልጄ እያወራችኝ ነው። My child. ሲተርፍብኝ በትንሹ አደረኩት ማለት ነው። በዚህ ያደረግኩት ሶሱ ሲተርፍ ችግር የለውም። ያው እንደዛው ማድረግ ነው። ይህን ግን ልቆርጠው ነው ለሁለት ማለት ነው። Don't make loud, Lydia. እንደዚህ አድርጌዋለሁ። ከዛ oven ኤ ሞቋል። Cheese እናደርግበታለን። ይሄ ለፓስታም ይሆናል። ብዙ ነገር ማድረግ ትችላላችሁ። ይሄን oven ኤ 350 ላይ ሞቋል። የሞቀ ነው አሁን ሞቋል already። እንደኔ አታደርጉ ትላላችሁ። መቀስ ወዲያውኑ አቅርባችሁ በሱ አድርጌ cheese አደርጋለሁ። በነገራችን ላይ አያቃጥልም። ልክ oven ኑ ጋር በስሎ ሲወጣ አያቃጥልም። ምክንያቱም በ heat ኡ እንትን ይላል እና cheese ኡ ደግሞ እንትኑን calm ያደርገዋል፣ heat ኡን ያቀዘቅዘዋል። አያቃጥልም። አያቃጥልም። እንዳትፈሩ። 350 ላይ እናደርገዋለን ማለት ነው። እዚህ oven ውስጥ ከታለሁ። ሞቋል። በደንብ በስሎ እንገናኛለን። ያው 350 ላይ ከዛ cooking time ኡ ወደ 50 ደቂቃ ይበቃዋል። 50 ደቂቃ ይበቃዋል። ከ50 ደቂቃ በኋላ እንገናኛለን ማለት ነው። ጠብቁኝ፣ በስሎ እንገናኝ። እሺ ጨርሰናል። ላሳያችሁ እንግዲህ ላጥፋውና ትንሿን አውጥቻታለሁ። በጣም ትንሽ ናት እሷ፣ ብዙ አትቆይም። እቺ የተረፈችው በጣም አሪፍ ነች። ታምራለች፣ ታምራለች። Crispy ናት ማለት ነው። በጣም የጋለ oven ኑ ያሳያችሁ። ተጠንቅቃችሁ ስትቆርጡ። ላችሁ ከፍ አድርጌ ይኸውላችሁ፣ በጣም ነው የሚያምረው። በጣም ያምራል። እንደዚህ እንዳያቃጥላችሁ እዚህ አድርጋችሁ ስሩ ላለው። አሁን እስኪ እንየው የተወሰነ። በእውነት በጣም ነው የሚጣፍጠው። ከዚህ አልቆርጠው ትልቅ ስለሆነ family ጋር ቁጭ ብለን መቆርጠው ደስ የሚለው። እስኪ ይህን ላሳያችሁ። አልበላውም፣ ያው መልሼ ከተዋለሁ፣ ምክንያቱም አሁን መብላት አልፈለኩም። እንዴት እንደሚያምር፣ በጣም አሪፍ ነው፣ ያምራል በጣም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ ይሁን። እናንተም ተባረኩልኝ። ስላያችሁኝ በጣም አመሰግናለሁ። በጣም ትኩስ ነው። በጣም ቆንጆ ነው፣ በስሏል። ይበቃኛል። አሪፍ ነው የበሰለው። ይሄንን ለልጆቻችሁ ምሳ ማድረግ ትችላላችሁ። አዋቂ ፈለጋችሁት ቆንጆ ነው በጣም፣ ሲበዛ ያምራል። ከለሩ እንዴት እንደሚያምር። እና በዚሁ ጨርሻለሁ። ሰላም ሁኑልኝ። ወዳችኋለሁ። Like አድርጉ እንግዲህ፣ subscribe አድርጉኝ፣ አበረታቱኝ እላለሁ። ሰላም ሁኑልኝ። ተባረኩ።